ሰላም ጤና ይስጥልኝ ውድ የቲጂ ሀበሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ለጾም የሚሆን የገብስ ብስኩት አሰራር ነው ይዤላችሁ የመጣሁትኝ። መልካም ቆይታ። በመጀመሪያ እርሾ አዘጋጃለሁኝ። የሚበቃኝን ያህል ውሃ ካደረግኩ በኋላ እርሾ አንድ ማንኪያ አደርጋለሁ። እንዲሁም ደግሞ 2 ማንኪያ ስኳር በማድረግ አዋህደውና ለትንሽ ደቂቃ ያህል አስቀምጠዋለሁ። ከዛን ዱቄቴን ንጹህ ለማድረግ እነፋለሁ። እንዲህ ነፍቼ ከጨረስኩ በኋላ 1/2 የሚሆን ዘይት እጠቀማለሁ። እንዲሁም ሩብ የሻይ ማንኪያ የሚሆን ጨው፣ 1 ማንኪያ baking powder፣ ከዛን ቅድም ያዘጋጀሁትን እርሾ በመጨመር በደንብ እሽት አድርጌ አቦከዋለሁ። የፈለግነውን አይነት ዱቄት መጠቀም እንችላለን። የፍርኖ ዱቄትን መጠቀም እንችላለን። እኔ ለአሁን የገብስ መጠቀም ስለፈለግኩኝ ነው። ከአሁን በፊት የፍርኖ ዱቄት ተጠቅሜ እጅግ በጣም ቆንጆ ብስኩት ነው የሰራሁት። አሁን ብዙም አላቦካውኝም። እንደዚህ አብኩቼ ከጨረስኩ በኋላ ለ30 ደቂቃ ያህል አቆይቼ ብዙ እንዲቦካ አልፈልግም፣ ደግሞ እሰራዋለሁ ማለት ነው። ያው አሁን እንደምታዩት 30 ደቂቃ ሞልቶታል። ጠረጴዛዬን በደንብ ንጹህ አድርጌያለሁኝ። ሁለት ቦታ በመክፈል እሰራዋለሁ። እንዲህ ካስተካከልኩኝ በኋላ ለኩኪስ መጋገሪያ ወረቀት ከላይ አደርግበትና የላዩን ለስላሳ እንዲያደርግልንና እንዳይሰነጣጠቅብን ይረዳናል። እንዲህ በደንብ አድርጌ ዳምጠዋለሁ። ከዛን በፈለግነው አይነት ቅርጽ ማውጫ አራት ማዕዘንም ሊሆን ይችላል። ቤት ውስጥ ያለንን ቅርጽ ማውጫ በመጠቀም እንደዚህ ቅርጽ እናወጣለን። ከዛ እንደዚህ በስቲኪኒ ነገር ወጋ ወጋ አድርጌ የብስኩት ቅርጽ እንዲኖረው አደርገዋለሁ። ሁሉንም እንደዚህ አድርጌ ከጨረስኩ በኋላ እንዲህ ሾል ባለ ነገር እያነሳን የምጋግርበት ሳህን ላይ አደርጋለሁኝ። ከላይ ወረቀት ካለን የኩኪስ ወረቀት እሱን እናደርጋለን። ከሌለ ደግሞ ዘይት በስሱ ቀብተን መጠቀም እንችላለን እንዳይዝብን። ከዛን እንዲህ ሁሉንም አንስቼ ካስቀመጥኩኝ በኋላ በእኔ oven በ150 ዲግሪ ሴንቲግሬድ ለ20 ደቂቃ ነው የማበስለው። ከጨረስኩ በኋላ አብስዬ ደግሞ እመጣለሁ። ያው እንደምታዩት ከለሩም በጣም የሚያምር ድርቅ ያለ ቆንጆ ብስኩት ሰርቼ ጨርሻለሁ። በጣም ነው ቆንጆ ነው። ስትበሉት ደግሞ ይበልጥ ሰርታችሁ ስትሞክሩት ነው የምታውቁት። ከዛን በፕላስቲክም ሆነ እንደዚህ አይነት በጠርሙስ ነገር Tupperware ም ይሆናል እንዳይለዝብን ጨምረን ክድን አድርገን በምንፈልግበት ሰዓት መጠቀም እንችላለን። ትወዱታላችሁ ብዬ አስባለሁኝ። የዛሬ ቪዲዮ ይሄን ይመስላል። አዲስ የሆናችሁ የቲጂ ሀበሻ ቻናል ቤተሰብ እንድትሆኑ በትህትና ጠይቃለሁ።
ከወደዳችሁት like አድርጉ። እንዲሁም ያላችሁን አስተያየት comment ላይ ያስቀምጡልኝ። ለጓደኞቻችሁም share ማድረግ አትርሱ። ሰላም ሁኑ። Bye bye።